በጦርነትም በተለያየ ሁኔታ በፖለቲካው በያለበት የሚወድቀው ህፃናት በተለይ ምንም የማያውቁ ቤተሰብ እያለቀ ነው። ስምና ዜግነት የማግኘት መብት አለው ብለህ በመለፈፍ ብቻ አይደለም። ይሄ የተለፈፈው ነገር ማለት ነው ተጨባጭ የሚሆነው እንዴት ነው?
እኛ እንዳሻም ገዢ አድርጎን ሀሳቡን ረጅም ጊዜ ከተወያየንበት በኋላ አዎ
ዳኝነት ስርዓቱ፣ የፍትህ ስርዓቱ፣ የሰብአዊ መብት ጉዳዮች የተገባውን መንገድ ባለመከተሉ ምክንያት ማለት ነው። የጠበቃውና የአቃቤ ሕግ የሌላውም ማለት ነው። ማነው እየተበዘበዘ ያለው?
ሁሉም በየራሱ ሙያ የሆነ ነገር ለመፍጠር ጥረት እንደሚያደርግ ይታመናል።
አውቀው ነው ስራዬ ብለው ነው የሚዋጉትም የሚገዳደሉትም። ያ የሚያገዳድል ጉዳይ አለ ብለው ነው። ህፃናቱ ግን ምንድን ነው ያለ እነሱ?
9 10 ብዙ ይሄ በአካላቸው እንኳ ኢትዮጵያ ውስጥ ባለ እንትን በአካላቸው እንኳ ሊለዩ አይችሉም።
ለጠበቃው፣ ለአቃቤ ሕጉ፣ ዳኛውም ቁጭ ብሎ የሚያየው ነው። ለሁለቱ ግን የክርክር ጉዳዩ ምን ሆነ? ፍሬ ነገሩ አይደለም፣ እድሜው ነው።
የዚህ የፍርድ ቤት ሂደቱንም በቃ ችግሩን ይቀርፈው ነበር።
የተማርነው እኮ ልናስተካክል ነው እንጂ መኖሪያችን ልናደርግ አይደለም። አንቀጽ 154 ቢያንስ 90 95% መያዝ ነበረበት።
እሱ ቢኖር እነዚህ አይነት ክሶች መሰረት አይኖራቸውም ነበር።
ማለት ወደ አንቀጽ 155፣ አንቀጽ 156፣ አንቀጽ 157 እና 158 ምስክር ጥራ የሚባለው ነገር ሊመጣ አይገባም።
አይ ይሄ እኮ በዚህ መንገድ ሊያስኬድ ይችላል እያልከው እንኳ አሰራሩ ነው፣ መመሪያው ነው፣ ደንቡ ነው፣ አሁን ደግሞ system ኡ ነው የሚባል ነገር መጥቷል።
በግሌ ብትጠይቀኝ እኔ መንግስት መካሪ አይደለሁም። መንግስት ብዙ መካሪ አለው። እንደው ዝም ብለን በቴክኖሎጂ ያለውን ነገር ማስገባት ማስወጣት ሳይሆን መሰረት የያዘ ነገር መነሳት አለበት።
ከመፈጸሙ በፊትም ብዙ ነገሮችን መርምሮ ማስፈጸም መቻል አለበት ነው።
ፍርድ ቤት ነገሮች ሲከሰቱ ነው የምትሄደው። ችግር ሲገጥም ወይ አንድ ጉዳይ ሲገጥም ነው የምትሄደው። ሰብአዊ መብት እንደዚህ አይደለም።
መረጃው ካለ ፍትህ ስርዓቱ ላይ ያለውን ክፍተት በሙሉ ይሸፍነዋል። አሁን ያ ግዴታ ቢሆን
በህግ ባለሙያዎች ላይ ብቻ አነሳን እንጂ የሚዲያ ባለሙያ ምንድን ነው ስራው?
ሰላም ተመልካቾቻችን፣ ሀገረሰብ ፕሮግራም ተጀምሯል። ባለፈው ሳምንት የጀመርነው ርዕሰ ጉዳይ የፍትህ፣ የህግ፣ የፍትህና የሰብአዊ መብት ጉዳዮችን ከባለሙያነት ጋር አያይዘን እያወራን ነበር። በተለይ ህጉ ምን ይላል የሚለውን በደንብ በዝርዝር በስፋት አይተናቸዋል። ከስም ስያሜ ጋር በተያያዘ ማለት ማስረጃዎችና እያየን ህጉን እያጣቀስን በተለይ ፍትሐብሔር ህጉ ላይ ያሉትን አንቀጾች እያጣቀስን ነበር የቆየ ነው። በዚህኛው ሳምንት ደግሞ በተለይ ስለ ልጅ ማስረጃ፣ ስለ ልጅነት ማስረጃ መሰረት አድርገን ነው የምናወራው። እንቀጥላለን ማለት ነው። እስኪ እንግዲህ ባለፈው ሳምንት እንጀምርና።
አመሰግናለሁ ዮሐንስ። እንግዲህ እንዳልከው ስለ ልጅነት ብቻ ሳይሆን ይሄ እንግዲህ እንደው ትንሽ ወደኋላ መለስ ብለን አሁን እንዳነሳው የምንነጋገርበት ዓላማና ግቡን ማለት ነው። አሁንም ደጋግመን ማንሳቱ ይሄ ጠቃሚ ይመስለኛል። እንደው ሰው ዝም ብሎ እንትኑ ላይ ብቻ የተነሱ የተነቀሱ ነገሮች ላይ ብቻ ማተኮር ሳይሆን ትልቁ ጉዳይ ላይ ስርዓታዊ የሆኑ አሰራሮች ስለመኖርና አለመኖር። አሁን ፍትሐብሔር ሕግ እኔ ትልቁ ሕግ ነው እና እሱ ውስጥ የተቀመጠ ነገር ዝም ብሎ አልገባም። ጊዜውና ወቅቱን እየጠበቀ ተግባር ላይ እየዋለ መሻሻል ካለበት እያንዳንዱን ግለሰብ እያንዳንዱን ዜጋ የሚመለከት ነገር ነው እና ይሄ ምንድነው የህዝብ አስተዳደሩን እንትን የሚያደርግ ማለት ነው። ዘመናዊ እናድርገው ሲባል እንደው ዝም ብለን በቴክኖሎጂ ያለውን ነገር ማስገባት ማስወጣት ሳይሆን መሰረት የያዘ ነገር መነሳት አለበት እና እሱን ማስተካከል ይገባል እና ከዛ አንጻር ነው እና ለእኛም ግራስ እኔ አሁን ለምሳሌ መጀመሪያ አካባቢ ይህን የፍትሐብሔር ሕጉን ሳይ ማለት ነው ከዚህ ከስነ ህዝብ ስታቲስቲክስ ፍላጎት አንጻር እንዲህ ማለት ራሴን የተጠራጠርኩት እንዲህ አይነት ወደ ለምሳሌ ስለ ስም ወደ 20 15 የሚጠጉ አንቀጾች አሉት።
እና ይህን ያህል ትኩረት ተሰጥቶት ህግ ውስጥ ትልቅ ዋና ህግ ውስጥ የገባ ነገር እንዴት ነው ዝም ብሎ የሚታለፈው? ባለሙያው ምንድን ነው እንዴት ነው የማይጠየቀው? ያው ይሄ ብዙ ጊዜ የትምህርት ቤቱ ባለሙያ ተግባር ሜዳው ላይ ያው የትምህርት ስርዓቱ ብዙም ትኩረት ስለሌለው ከዛ መነሳትን አያውቅም። እና ግን ተግባር ላይ ደግሞ ተምሮ ጨርሶ ዳኛ፣ ጠበቃ ወይ አቃቤ ሕግ ይሆናል። እንዲህ አይነት በሚሆንበት ጊዜ እንዴት ነው እንደው እኮ እንደ ህይወት ዘመኑ ማለት ነው ተልእኮ ያልነው አለ አይደለም። እንዴት ነው ምንድን ነው ብሎ ምንድን ነው እየሰራ የገባሁት የወጣሁት? አሁን በተለይ ልጅነት ላይ በምንነጋገርበት ጊዜ ፍርድ ቤቶችን በአብዛኛው አጨናንቆ ከላይ እስከታች ያለው ልጅ ነው ልጅ አይደለም፣ በጋብቻ ተወለደ፣ ከጋብቻ ውጭ ተወለደ፣ ጉዲፈቻ ነው። እና ያንን ደግሞ ለማረጋገጥ እንግዲህ አስበው እስቲ የህዝቡን ማለት ባለጉዳዩን መንገላታት፣ አንዴ ሆስፒታል ሄደህ ክንዱን አስለካ፣ አንዴ ደግሞ አዎ እሱ ሁሉ ማለት ነው። እና እንደገና ደግሞ የልደት ምስክር ወረቀቱ ሲባል ሶስት አራት ያም ወገን ያመጣል፣ ይሄም ወገን ያመጣል። እንደዚህ አይነት ነገሮች ሁሉ የሚገጥሙበት ሁኔታ አለ። እና እንዴት ነው ዝም ብሎ የምናልፈው ነገር ነው ወይ? በዕለት ህይወታችን ውስጥ የሚገጥሙንን ነገሮች እንደ ሌላው ሰው እንትን ግንዛቤውና እውቀቱ ስለ መነሻ የሆነ ነገር ስለሌለው ላይነሳሳ ይችላል። አማሮ ሊቆይ ይችላል። ባለሙያ ስትሆን ግን እንዴ
ከህይወት ጋር የተያዘ በየቀኑ የሚገጥምህ ነገር ነው።
የምታየው ነገር ማለት ነው፣ አዎ። እና እንደው ይሄ ተለምዷዊ ብለን ይሄ በጠበበው መንገድ ያልነው ነገር ማለት ነው። በአመዛኙ እሱ ነው የሚያመጣ እና እንደው እዚህ ላይ
ተደጋጋሚ ነገር እኮ ሲቀርብብህ አንዳንድ ጊዜ ልትጠይቅ ይገባል። የሆነ ነገር ተደጋጋሚ ችግር እየሆነብህ ሲመጣ፣ ተደጋጋሚ ጥያቄ ሲሆን እንዴ ይሄ ነገር ሊፈታ የሚችለው በምንድን ነው ብለህ እኮ ማሰብም ይጠይቃል እንደዚህ አይነት ጉዳይ።
አዎ፣ ግን እንደሱማ ብንጠይቅ ነው አሁን ያለንበትን ነው ለረጅም ዓመታት ማለት ነው እንዲህ ቁልቁል እየመጣን የመጣንበትን ምክንያት እንደው ይሄ አንድ ማሳያ ነው። ይሄ ትልቅ አስተዋጽኦ አለው። ለምሳሌ አንድ ባለጉዳይ ከገጠር ማለት ነው ለአንድ ጉዳይ አምስት ስድስት ጊዜ የተመላለሰ ማለት ወይም ከተማም ሆነ ማለት ነው። አሁን አዲስ አበባ ውስጥ ከአንድ ቦታ አንድ ቦታ ለመሄድ ትራንስፖርት አውጥተህ በየአስተዳደር አዎ ጊዜንም ሰውት እንደገናም ደግሞ ሌላ ምርታማ ስራ መስራት ሲገባ ይሄ ነው እኮ ያንን የምንለውን ነው ድህነትና ጥገኝነቱ ምናምን እየፈለፈለ ያለው ነገር ይሄ ነው። ከዚህ ጀምሮ ነው ማለት ነው። እና ባለሙያ በዛ ደረጃ ሁሉ ማሰብ ለምን ብሎ መጠየቅ አለበት። በቃ ህጉ የሚለው ይሄን ነው፣
ስለዚህ ህጉን ተከትለህ ስራ
በቃ አይነት ነገር ነው የሚለው። እና በዛ ላይ ደግሞ ቅድም ማለት አንስተናል። የፍትሐብሔር ህጉ አንደኛ ከመሬት አልተነሳም። በወቅቱ ተሟልቶ ያለ ህግ በአብዛኛው የፈረንሳይ ህግ ነበረ እና የእሱን ቅጂ መጣ ነው። በወቅቱ ምንም ማድረግ ቢሆን ምንም አይደለም አለ። ከዛ በኋላ ግን
ሊሻሻል የሚችል ነው ማለት በየጊዜው ሊቀየር የሚችል የሀገሪቱን ሁኔታ አገናዝቦ እድገቷን የማህበረሰቡን እሴትና ባህል መሰረት አድርጎ እየተሻሻለ ይሄዳል። ሁሌ መቼም አንዴ በተቀመጠበት መንገድ የሚዘልቅ አይደለም።
አዎ፣ አሁን ለዚህ ነው እና እዚህ እንደው እንደ ማሳያ አድርገን ማለት ወደፊትስ ቢሆን ፍትህ ስርዓቱ ይሻሻል እንዲህ የሚባሉ ነገሮች አሉ። እንደውም ብዙ ጊዜ ምንድነው ሀብትና እንትኑ የሚባክነው ያለው ለቴክኖሎጂ በቴክኖሎጂ ማገዝ የነበረውን የአሰራር ስርዓት ማለት ነው። እኔ ይገርመኛል። የ IT ሰዎች የሚባሉ በተለይ ማለት ነው እነሱ ድርሻቸው እኮ ያ የ subject ኡ የእንትኑ የጉዳዩ ባለሙያ የሰራውን ስራ በቴክኖሎጂ ማልበስ ነው። ከዛ በላይ አይደለም።
የተቀላጠፈ ማድረግ።
አዎ፣ ማልበስ ነው። መቀላጠፉም እንደውም የእነሱ እንትን አይደለም። በውጤቱ ልክ ነህ ዮሐንስ። ነገር ግን አሁን ምን የሚሆነው ምንድን ነው? ለምሳሌ አንድ የ IT firm አውቃቸዋለሁኝ የተወሰኑትንም እና ለምሳሌ የትራንስፖርት ዘርፍ ላይ የትራንስፖርቱን መስሪያ ቤቱን አሰራር በቴክኖሎጂ ታግዞ ማሻሻል የሚባል ነገር ይመጣል እና አንዳንዴ ይኬድና ማለት ነው እዛው የተቀመጡትን ሰዎችም ጠይቆ እንዲሁም ለስሙም እንዲሁ የአሰራር ስርዓቱ ተነድፏል የሚባልበት፣ ያው እዛ መስሪያ ቤት ውስጥ ያለው ሰራተኛና ባለሙያ አሰራሩ የሚያውቀውን ነው የሚነግርህ እና ችግሩን ነው የሚነግርህ። መጀመሪያ ያ ወደ እንትን መቀየር አለበት። ይሄ ልክ ቤትህን ስትሰራ እንትኑ ንድፍ አለ አይደል? የ structural የሚባለው እሱ መነደፍ አለበት። ልክ እንደዛው ሁሉ ማለት ነው። እሱን የሚነድፈው ማን ነው? የዛ የትራንስፖርት ዘርፉ ላይ ያለ የትራንስፖርት ባለሙያ ነው መሆን ያለበት። እንደው ባለሙያም እዛ ስለተባለም አይደለም። አንደኛ ያ ቅድም ያልነው እውቀትም ይጠይቃል። እሱ የቴክኖሎጂ ሰው መምጣት ያለበት ያ እንትኑ ከተዘረጋ በኋላ የተነደፈው ላይ ያን በቴክኖሎጂ እንዲላግዘው ነው። ያ ኢንጂነር ሳይደረግ ከላዩ ላይ ነው፣ እንደውም ተጠይቆ ብቻ የሚደረግ ነገር መሆን የለበትም። እና እዚህም ላይ የምናየው ነገር ይሄን ነው። ስለ ልጅነት ማስረጃ ላይ ምናልባት እንደ መነሻ እንዲሆነን የፌዴራል የቤተሰብ ሕግ ላይ በተቀመጠው መሰረት፣ ከዛ በኋላ ደግሞ በ2004ቱ አዋጅ ማለት በወሳኝ ኩነቶች ምዝገባ አዋጅ ለምሳሌ ልደት በ90 ቀናት ውስጥ ተመዝግቦ የልደት ምስክር ወረቀት መሰጠት እንዳለበት ነው እና የህጋዊነት ደረጃው በዛች በ90 ቀናት ውስጥ የመመዝገቡ ሁኔታ ነው። ይህ እንደው ከፍትህ ስርዓቱ ስታቲስቲክሱ ራሱን ችሎ ነው። ከዓመት በኋላ ለምሳሌ የተመዘገበ ልደት ለስታቲስቲክስ ጥቅም የለውም። ሰውየውም አልተቆጠረም ማለት የመንግስት እቅድ ውስጥ አልገባም። እንደው ቅድም አለ ብለን ብንል ማለት ነው። እና አሁን የህጉን እኔና የህግ ባለሙያውን ደግሞ፣ የህግ ባለሙያው ስንል ቀደም ሲል እንዳልነው ማለት ነው፣ በዚህ በትምህርቱ ውስጥ ያለ፣ በስራ ዓለም ውስጥ ያለውን በየደረጃው ማለት ነው። ለምሳሌ አንቀጽ 154 ላይ የልደት ምስክር ወረቀት ይላል። ይሄ ቤተሰብ ህጉ ነው። በአባትነት ወይም በእናትነት በኩል የአንድ ሰው ልጅነት የገሌ ነው፣ የገሌ ልጅ ነው የሚል የልደት ምስክር ወረቀት በማቅረብ ይረጋገጣል ይላል። ይሄ እንግዲህ እንትኑ ነው፣ መሰረቱ ገዢው ነው። እና ግን የሆነ ያለው ማለት ነው። የልደት ምስክር ወረቀት ይረጋገጣል ማለት በ90 ቀናት ውስጥ ማለት ነው። በህግ በተሰጠው በዛ ቀናት ውስጥ የተመዘገበው ነው። አቶ ታጠቅ፣ ብርጋዴር ጀነራል ታጠቅ ያነሳ ነው ስለ ማስረጃ ያስቀመጡት አለ አይደል? ቢቻል እንደውም ባደጉት ሀገሮች ያው ወዲያው ነው፣ ሆስፒታል ውስጥ ስለሚወለድ ከዛው ነው ቀጥታ የሚወሰደው። በዚህ አንቀጽ መሰረት ማለት ነው እና ቀደም ሲል ባነሳ ነው በወሳኝ ኩነቱ ማለት ነው። ይሄ ዋናው ህግ ነው። ይሄን የሚለው የፍትህ ስርዓቱ ማስረጃ ሲቀበል ማለት ነው፣ ወይም ደግሞ ልጅነትን ሲያረጋግጥ መሰረት የሚያደርገው በልደት ምስክር ወረቀት ነው ይላል። የልደት ምስክር ወረቀት ደግሞ መዘጋጀት ያለበት ልደቱ እንደተከሰተ ሳይረሳ ሳይጎል፣ ቅድም ያነሳ ነው በህይወት መወለድ የሚለውም ማለት ነው። እሱን ሁሉ የሚያረጋግጥ ለመሆን ማለት ነው። እንደው የማክሲመም የመጨረሻውን ሄደው 90 ቀን፣ እንደውም በዓለም አቀፉ ስታይ የሀገሮችን ልምድ ሳምንት ነው እንደውም ረዘመ ቢባል። አዎ፣ ይሄ ያውም 90 ቀን በእኛ ጥናት ከ30 ቀን ነበር የነበረው። ግን ፍትህ ሚኒስቴር ሲሄድ የለም ፍትሐብሔሩ 90 ስለሚል ተብሎ የገባ ነው የሚመስለኝ። እና ይሄም ራሱ በተባበሩት መንግስታት ድርጅት በቃ በተቻለ በቀናት ጊዜ ውስጥ ነው መሆን ያለበት ነው የሚለው። እና ይሄ ዋናው ገዢው ነው ማለት ነው። ስለዚህ አንድን ልጅ ልጅነት የሚረጋገጠው በልደት ምስክር ወረቀቱ ነው ብሏል። አሁን አንቀጽ 155 ብንሄድ የልደት ምስክር ወረቀት በሌለ ጊዜ ስለሚቀርብ ማስረጃ ይላል። የልደት ምስክር ወረቀት የሌለ እንደሆነ የልጅነት ሁኔታ በመኖሩ ልጅነት ይረጋገጣል። ይሄ በነገራችን ላይ ልክ ቤተሰብ ሕጉም ከፍትሐብሔር ሕጉ የወጣ ነው። ከፍትሐብሔር ሕጉ ቤተሰብን የሚመለከተው ወጥቶ ነው። ልክ እንደ ወሳኝ ኩነቱም እንደዛ ወጥቶ እና እንደው ከፍትሐብሔር ሕጉ የተለየ አይደለም ብዙዎቹ ነገሮች ማለት ነው። እና አሁን ምንድን ነው በጣም ለእኔ ትንሽ ትንሽ አይደለም በጣም ግራ የሚያጋባህ ነገር ማለት ነው። በተለይ ከባለሙያነት አንጻር አንድ ነገር ህግ ላይም ይሁን በሌላም አሰራር exceptions የሚባሉ ማለት ነው፣ ልዩ ሁኔታዎችን ለማካተት ስትል ከዋናው ትወጣለህ።
ይሄ በጣም የራቀ ነው።
አሁን ዋናው የልጅነት ማረጋገጫው በዛ በተባለው ጊዜ ውስጥ ተመዝግቦ የተገኘ የልደት ምስክር ወረቀት ነው። ይሄ በሌለበት ጊዜ ሲልህ በምዝገባው በሆነ ምክንያት ማለት በአስገዳጅ ሁኔታ ምዝገባው በዛ በተባለው የህጋዊ ጊዜ ገደብ ያልፈጸሙ አካላት እንትኑም ላይ ይገልጻል። እስከ አንድ ዓመት ነው እንደውም የጊዜ ገደቡ ያለፈ የዘገየ ምዝገባ የሚባል አለ። እሱ በአንድ ዓመት ጊዜ ውስጥ ነው የሚሰጥህ። ከ90 ቀን በኋላ በአንድ ዓመት ጊዜ ውስጥ ነው የሚሰጥህ። ይህ ግን ምንድን ነው የሆነው? በቃ ልደት ምስክር ወረቀት ከሌለህ ይላል። በቃ አትቸገር፣ ችግር የለውም። በቃ ሌላ መንገድ ስላለ አሁን ማለት ፍትሐ ብሔሩ ከወጣበት ጊዜ ጀምሮ ማለት ነው የህግ ስርዓቱ የፍትህ ስርዓቱ እየተከተለ ያለው የህጉን መንፈስ የህግ አርቃቂዎቹም ነው ሀሳብና እሳቤ ትቶ ማለት ነው። አጠቃላይ ከህሊና ግንዛቤ አንጻር ማለት ነው። በቃ የመጀመሪያው እንደ ልክ ዝም ብሎ የተጻፈ ነገር በቃ የለም፣ በአብዛኛው የለም፣ ስለሌለ ምዝገባውም ስለሌለ ተብሎ ማለት ነው። በምን ሆነ? በአንቀጽ 155 ነው የሚኬደው። በቃ ከሌለ ምን ይሆናል? አንቀጽ 156 የተቀመጠው የልጅነት ሁኔታ መኖር አንድ ትርጓሜ፣ አንድ ሰው የልጅነት ሁኔታ አለው የሚባለው በማህበረሰቡ ዘንድ የእርሱ ልጅ የእርሷ ልጅ ነው እየተባለ የሚገመት ሲሆን ነው። ወደ ግምት ገባ። ልጅነትን በልጅነት ሁኔታ ስለማስረዳት ሙሉ ጊዜው ሙሉ ሁኔታዎች የሚሰሩት በፍርድ ቤቶች እንደዚህ ናቸው። 157 ላይ ከዚህ በላይ በተመለከተው አንቀጽ መሰረት የልጅነት ሁኔታ መኖሩን ለማስረዳት የተቻለ እንደሆነ ፍርድ ቤቱ ልጁ ነው ሲል የህግ ግምት ይወስዳል ነው የሚለው። ለምንድን ነው ግምት ውስጥ የምትገባው? ዮሐንስ እንደ አሁን አየህ፣ እንደውም በእንትኖች ላይ ብቻ አነሳን እንጂ፣ በህግ ባለሙያዎች ላይ ብቻ አነሳን እንጂ የሚዲያ ባለሙያ ምንድን ነው ስራው? የማህበረሰቡን ልክ ፍርድ ቤት ተኬደ ሰው ይንገላታል። በቃ ሪፖርት ሲደረግ ማለት ነው በልጅነት ጉዳይ ወይም ደግሞ ወሳኝ ኩነት ላይ ማለት ነው አባቱ ስለሌለ ልጁ አይመዘገብም ተባለ ወይም እንደዚህ አይነት እንደ ዜና እንደ እንትን የሚዘገብ ነገር ለምን ተብሎ ለምንድን extend የማያደርገው?
አሁን ይሄ እነዚህ አይነት ጉዳዮች አዎ ማለት ጥልቅ ነገሮች ናቸው። ቅድም አንተ ወስደዋ ከስነ ህዝብ ስታቲስቲክስ ባለሙያነት አንጻር ምን ያህል ክፍተት ሊፈጥሩ እንደሚችሉ፣ ምን ሊያመጡ እንደሚችሉ ይታያል። በህግ ባለሙያውም እነዚህ አይነት ጉዳዮች ከፍተኛ ማለት ጭቅጭቅ ውስጥ የሚያስገቡ፣ ለረጅም ክርክር ውስጥ የሚያስገቡ ናቸው። እንደ ሚዲያ ባለሙያ ደግሞ እነዚህ የሚፈጥሩት ክፍተቶች በስነ ህዝቡም ሊሄድ ይገባል። አሁን ሚዲያው ሲሆን ደግሞ ሁሉንም ይጠይቃል ማለት ነው። ሁሉንም ጠይቆ እነዚህ ክፍተቶች ምን ማለት ህግ አውጪ አለ፣ ህግ ፈጻሚ፣ ህግ አስፈጻሚ አለ፣ ህግ ተርጓሚ አለ። አራተኛው መንግስት አይደለም የሚባለው ሚዲያ፣ ሚዲያ ደግሞ መጠየቅ አለበት ነው ወደ እኔ ስትሞግተው ማለት ነው። ወደ አንተ የመጣው ነገር so እነዚህ አይነት ጥያቄዎች መነሳታቸው አሁን እኛ የምናነሳው ጉዳይ ሁሉንም ይመለከታል ማለት ነው። ሁሉም እኔ በዚህ ቦታ ላይ ምን ማድረግ አለብኝ፣ እንደ ባለሙያ የተገባ ባለሙያ ለመሆን አይደለ እየሞገትን ያለ ነው። ምን ማድረግ አለብኝ ብሎ የሚያስበውን ነገር ያጭራል ብዬ አስባለሁ እኔ።
አሁን እንደው የኔን ልምድ እንዳነሳው ጥሩ ነው ያልከው ነገር፣ ለምሳሌ እኔ ስነ ህዝብ ስታቲስቲክስ ባለሙያዎችን አልወክልም። ምክንያቱም በየትኛውም በአዲስ አበባ ዩኒቨርሲቲ ያለውን የስነ ህዝብ ስታቲስቲክስ ትምህርት የሚሰጠው ክፍል አለ፣ ወይም ደግሞ በስታቲስቲክስ ውስጥ demography የሚባል ኮርስ የሚሰጥ እኔም ራሴ ስሰጥ ነበር። ወይም በሌላውም ዘርፍ ማለት ነው ጥናትና ምርምር የሚያደርግ ተቋም ውስጥ የሚሰራ ስነ ህዝብ statistician አለ። እኔ ማንም ሲያነሳ ሰምቼ አላውቅም። አሁን ሚዲያውም ላይ ማለት ነው ይሄ ፕሮግራም ስንሰራ ልክ እኔ አሁን እንደ እነሱ ያንሱት አንሱት ሳልል ማለት ነው እንዳነሳሁት ሁሉ አንተም ማለት ነው እና የሚዲያ ባለሙያው ጭምር ማለት ነው በማህበረሰብ ውስጥ ወይ ፍርድ ቤት ውስጥ ባየው ነገር ጥያቄ ጠይቆ ብቻ ማቆም የለበትም። አሁን ቆይ እንደው ዮሐንስ፣ ስለ ስም ያነሳ ነው ነገር ባለፈው በጣም እኮ ማለት ይሄ ነገር ብሎም ይሄ መርማሪ ጋዜጠኛ ብዙ ጊዜ ያው በሌላ ጉዳይ ነው እሱ እንደዚህ አይነት ማለት ነው። በዚህ ዘርፍ መሆን የለበትም ወይ? ማነቃቃት ማለት ነው።
እንግዲህ ይሄ ጉዳይ እኛ እንዳሻም ገዢ አድርጎን ሀሳቡን ረጅም ጊዜ ከተወያየንበት በኋላ አዎ አስፈላጊ ጉዳይ ስለሆነ፣ በተለይ ይሄ ደግሞ ፍላጎትንም መሰረት ስለሚያደርግ ነው የገባንበት። ስለዚህ ጉዳዩን ስለገባንበት በደንብ መርምረን እያየን እየተጓዝን ነው በጉዳዩ ዙሪያ። አሁን እንግዲህ አንዳንድ ነገር ጥያቄ ብቻ ተጠይቆ የሚቆሙ ነገሮች አይደሉም። ተግባር ላይ ካልዋሉና ያ ነገር ተፈጽሞ ካልታየ በዛ ደረጃ ብቻ ታይቶ መቆም የለበትም የሚል እምነት ነው ያለኝ እኔ በራሴ በግሌና እነዚህ ጉዳዮች ሁሉንም ይመለከታሉ። ተያያዥ ናቸው። ከባለፈው ጀምሮ ከአገር ምሪት ስርዓት ጋር ተያይዞ ያመጣ ነው፣ ከስነ ህዝብ ስታስቲክስ፣ ከዛ አሁን ደግሞ ከህግ ጋር ምናምን እየተሳሰሩ እየተሳሰሩ የመጡ ጉዳዮች ናቸው እና አሁን ሁሉንም ባለሙያ እንደዚህ ማሰብ የለብህም። በአግባባዊው በሆነው መንገድ እየሄድክ የትም አትደርስም። ቅድም ጠቅሰዋል። እስካሁን እያዘገምን መጣ፣ ለውጥ አላመጣንም። ስለዚህ ከዚህ ዝግመት ለመውጣት የተገባ ባለሙያ መሆን አለብን ነው። ስለዚህ ያ ጉዳይ ሁሉንም ስለሚመለከተው እኛም አሳስቦን ስለገባንበት ነው ይህንን እንትን ማድረግ የፈለግኩት።
ትክክል ነው። እንደው ግን እዚህ ላይ አሁን ያነሳው ነገር እንዳለ ሆኖ ማለት ነው። ግን የሆነ የማይታይ ስውር ያልነው ስውሩ ነገር እየሰራ አለ። ስውሩ ነገር እየሰራ ነው። ስውሩ ማለት ስርዓት ነው፣ ስርዓታዊ ነው። ይሄ መደበኛው ትምህርት ላይ ማለት ነው ከውጭ እየገለበጥን አምጥተን ኮርስ ብለን የምንሰጣቸው ነገሮች አያሳይም። አሁን ዮሐንስ፣ እኔም ሆንኩ አንተ በልዩነት ራሳችንን ልናቀርብ ፈልገን አይደለም። ምክንያት ሆኖ ወደዚህ ያስገባን ነገር አለ። ከአሻምም ጋር ስንነጋገር አሁን ያልከውን ነገር ያንን ግንዛቤ ውስጥ ገብተን ኃላፊነት ተሰምቶን ማለት ነው። አሁን ግን ስውሩ እንዲህ ቀላል ነገር አይደለም። ኢትዮጵያ ውስጥ ብቻ አይደለም። በጣም የታወቁ ባለሙያዎች፣ በጣም ብዙ ምሁራን ያሉባቸው የአፍሪካ ሀገሮች አሉ። ባለፈው እንዳነሳ ነው። እነኚህ ሁሉ ለምንድን ነው ይሄ ነገር እውነት እንዴት ነው ላይታያቸው የቻለው ብለን ስንጠይቅ አንድ ስርዓታዊ የሆነ የተደበቀ ማለት ነው አንቆ የያዘን ነገር አለ። ስለዚህ አሁን እሷን እንግዲህ ወደ ትምህርት ስርዓቱ ስንገባ ይህንን ስንጨርስ ማለት ነው የበለጠ እዛ ላይ የምናወራበት ይሆናል።
እሱ ነው አሁን ትልቁ ነገር። ለምሳሌ የሆነ ቦታ ስትሄድ ይሄ አሰራሩ እንደዚህ ነው፣ በቃ የተለመደው አሰራር በዚህ መንገድ ነው። ይህን ሊጠይቀን እንኳ አይ ይሄ እኮ በዚህ መንገድ ሊያስኬድ ይችላል እያልከው እንኳ አሰራሩ ነው፣ መመሪያው ነው፣ ደንቡ ነው። አሁን ደግሞ system ኡ ነው የሚባል ነገር መጥቷል። እንደዚህ ነው የሚባለው ቅድም በጠቀስከው ነገር። ምናልባት ግን አሁን እዚህ ላይ ልናነሳው የሚገባ ነገር፣ እንደውም ተመልካቾቹ ሊያስቡት የሚገባ ነገር፣ ስውር ነው ያልነው ነገር ስውር መሀይምነት ይለዋል አቶ ገነነና ያ ያልነው ነገር እኛ ሁሉንም ሰው ይወክላል ማለት አይደለም። ሁሉም በየራሱ ሙያ የሆነ ነገር ለመፍጠር ጥረት እንደሚያደርግ ይታመናል። ስለዚህ ግን አሁን ከመፍጠር ባለፈ መሞገትና ወደ ተግባር መግባት አለበት እያልን ነው ያለ ነው እና ይሄንን ሀሳብ ይዛችሁ ያላችሁ ሰዎችም በዚህ ጉዳይ ላይ ማውራትም ማግኘትም ትችላላችሁ። እሱን ለመናገር ፈልጌ ነው።
መልካም። አሁን እንቀጥል እስኪ እንደው ጠቀስ ጠቀስ እያደረግን የሚያልቅ አይደለም እንትኑ በጣም ብዙ ነገር ነው። እያንዳንዱ አንቀጽ ላይ የሚያነጋግሩ ነገሮች አሉት። አሁን ለምሳሌ አንቀጽ 158 ተወላጅነትን ለማስረዳት ስለሚቀርብ ክስ ሲልና ንዑስ ቁጥር 1 ላይ የልጅነት ሁኔታ የሌለ እንደሆነ ተወላጅነትም የምስክሮች ወይም ማንኛውም አይነት ማስረጃ በማቅረብ ማስረዳት ይቻላል ይላል። ይኸውልህ አሁን ቅድም ባለጉዳዩን ነበር ያነሳ ነው። አሁን ብቻውን አይደለም የሚንከራተተው። በተለይ በጋብቻ ላይ ስትሄድ በፍች ይሄ ተመሳሳይ ነገር ነው። እዚህ አሁን በልጅነት ላይ አነሳን እንጂ ጋብቻም ፍችም ላይ ብትሄድ ማለት ነው እንደ አመት 30 ዓመት እንትን የሚሉ አሉ፣ ፍርድ ቤት ሲመላለሱ የሚኖሩ ማለት ነው። ጋብቻ ነበር አልነበረም ብለው ይህንን ሁሉ እና ኢኮኖሚው ላይ ምን ያህል ጉዳት እንዳመጣ። ነገር ግን ለምሳሌ ተወላጅነትን ለማስረዳት የልጅነት ሁኔታ የሌለ እንደሆነ ብሎ ማለት ነው በምስክሮች ያልነው ቅድም እንግዲህ ከሱ በላይ ደግሞ ምስክሮች ከዛ ጋብቻም ሲሆን በሌላውም እንደዚህ ነው። አሁን ቅድም እንዳነሳ ነው ማለት ነው። ነገር ግን ምንድን ነበር የተገባው አሰራር? እንኳን ከተገባውም አግባባዊ ራሱ አሰራር ምንድን ነው የሚለው? እንደ አሰራር ስርዓት የመጣው ነገር የልደት ምዝገባ ስርዓት አለ፣ የሞት ምዝገባ ስርዓት አለ፣ የጋብቻ ምዝገባ ስርዓት አለ። ቀደም ሲል ታጠቅ የተባሉት ሰው ይቅርታ ስማቸውን ተሳስቼም ከሆነ አዎ፣ እሳቸው ስለ ማስረጃና ማስረጃን ምንነት ሲያስረዱ ማለት ነው ነገሮቹ ሳይጠፉ በእንትን ብቻ አይደለም፣ በወንጀል ጉዳይ ብቻ አይደለም፣ ፍትሐብሔሩንም ይመለከታል፣ ሁሉንም ነው የሚመለከተው። እና አሁን በዛች አንድ ጊዜ ተመዝግባ ማለት ነው ለአንድ ጊዜ ጥረት ተደርጎ ልጁ እንደተወለደ ወይ እንደሞተ ወይ ጋብቻው እንደተፈጸመ በዛ በህጉ በተባለው ጊዜ አሁን በምዝገባው ህግ ላይ በ30 ቀን እንትን ልደት በ90 ቀን ውስጥ፣ ሞት ጋብቻና ፍቺ ደግሞ በ30 ቀን ውስጥ ነው የሚለው። በዛች ጊዜ ውስጥ ማለት ነው። ያው የምዝገባ ስርዓቱ አለ፣ ዝም ብሎ በጊዜው መምጣቱ ብቻ አይደለም። በዛ ጊዜ ውስጥ ተመዝግቦ ቢሆን ኖሮ ማለት ነው ይህ ሁሉ መንገላታት ይህ ሁሉ ነገር አይመጣም። እንደ ማህበረሰብ በስርዓታዊ በሆነ ነገር ነው ልትመራ የሚገባው እንጂ ጉዳይ በመጣ ቁጥር ጉዳዩን ተከትሎ የሚሄድ አይደለም። እና ዮሐንስ እንደው አንድ እንደው ተመልካችም በጣም እንዲረዳልን አንቀጽ 154 መሰረቱ እሱ ነው። የልደት ምስክር ወረቀት በማቅረብ ነው ይላል። ልደት ምስክር ወረቀቱ ደግሞ መዘጋጀት ያለበት በዚህ ጊዜ ይሄ ካልሆነ ነው የሚለው። ይሄ ካልሆነ ማለት እንደው ከ100% መሆን ሲገባው ምናልባት 1% 2% ነው ከዚህ መውጣት ያለበት ወይ 5% ነው መውጣት ያለበት። ባለፈው ስንናገር ልደት ምዝገባው የተሟላ ነው ለማለት እና በስታቲስቲክሱ በተለይ 90% የሚሆኑት ቢያንስ 90% የሚሆኑት ልደቶች በልደቱ በተከሰተ በዛ በ90 ቀን ውስጥ ካልሆነ በአንድ ዓመት ጊዜ ውስጥ በዘገየ ማለት ነው እንትን ሊመዘገብ ይገባል ብለን ያልነው ማለት ነው። ይሄ እንግዲህ ለሕጉም የሚሰራ ነው፣ ለዳኝነት ስርዓቱ የሚሰራ ነው። ግን ይህንን ማን ነበረ ማየት መመርመር የነበረበት? አሁን ምን ይሆናል እንደው ይቅርታ ይህንን በማለት ግን እውነታው ይሄ ነው። ጠበቃ የሚባለው አካል ትልቁ ስራው ምንድን ነው? ክርክር ነው አይደል? ክርክር ነው የሚፈለገው። አዎ በቃ ይሄ ዋና እንደ ምንድን ነው ፈረንጆቹ market place የሚሉት ማለት ነው። የገበያው ቦታ እሱ ነው። እስቲ ወደ እንትን የሚሄዱ ወደ ጥብቅናና ወደ ክርክር የሚሄዱ ወደ አቃቤ ጉዳይ በዚህ ብቻ አይደለም፣ በሌሎች የወንጀል ጉዳዮች አንድ ሰው የሆነ ቦታ ሞቶ ቢገኝ ማለት ነው ወይም ደግሞ ወንጀል ተሰርቷል ቢባል በወንጀል ምክንያት ቢሞት ምንድን ነው የሚሆነው? ፖሊስ ይሄዳል እንዴ በደረሰበት ቦታ። ከዛ በኋላ ግን ፖሊስ ማየቱ አይደለም ሆስፒታል ሄዶ ያው ምኒልክ ነበር ሄዶ ተመርምሮ የሞቱ ምክንያት ማስረጃ የሞት የሕክምና ማስረጃ ማለት ነው። እሱ ተይዞ ደግሞ በወሳኝ ኩነቱ ማለት ነው እሱ እንደ ማስረጃ ተይዞ የሞት ምስክር ወረቀቱ ይሰጣል ማለት ነው። እና እንደዛ ካልሆነ ግን ምንድን ነው የሚሆነው? ያ ሰውዬ እኮ ከአመት በኋላ ከ2 ዓመት በኋላ ሊሆን ይችላል፣ በማንኛውም ጊዜም ሊሆን ይችላል። እነኚህ ነገሮች ሳይደረጉ ሰውየው ቢቀበር ማለት ነው ምንድን ነው የሚያመጣው ችግር? ሁሌም በምንድን ነው በግምት በይሆናል በምንድን ነው ያ ወዴት ይመራል?
ለጠበቃው በቃ ስራው ማለት ነው፣ ስራው ተከፈተለት ማለት ነው። እና ግን ትንሽ ቆመ ብለን ማሰብ አለብን። እንዴት ይሆናል በሰው 70-80% ባልተማረ ህዝብ ማለት ነው፣ በእናት አባቶቻችን ማለት ነው። እና የተማርነው እኮ ልናስተካክል ነው እንጂ መኖሪያችን ልናደርግ አይደለም። እና አሁን ምን ያህል እንደው እንደተረዳኸኝ አላውቅም። አንቀጽ 154 ቢያንስ 90-95% መያዝ ነበረበት።
እሱ ቢኖር እነዚህ አይነት ክሶች መሰረት አይኖራቸውም ነበር።
ማለት ወደ አንቀጽ 155፣ አንቀጽ 156፣ አንቀጽ 157 እና 158 ምስክር ጥራ የሚባለው ነገር ሊመጣ አይገባም ነበር።
የዚህ የፍርድ ቤት ሂደቱንም በቃ ችግሩን ይቀርፈው ነበር። መረጃው ካለ ፍትህ ስርዓቱ ላይ ያለውን ክፍተት በሙሉ ይሸፍነዋል። አሁን ያ ግዴታ ቢሆን በ90 ቀን ውስጥ የተመዘገበ የልደት ምስክር ወረቀት የሚሰጠውና እሱን መሰረት አድርጎ የሚቀርብ ከሆነ የሚያከራከረም ጉዳይ ነው።
ለምንድን ነው ያ ሰው ማለት አስገዳጅ ላልከው በጣም ትክክለኛ ቃል ነው ይሄ። አስገዳጅ ሆኖበት ሰው ለመሄድ አለ። ለምንድን ነው የምገደደው? ፍርድ ቤቱ ይፈቅድልኛል፣ ዳኝነቱ ይፈቅድልኛል። ነገሮች በሆኑ ጊዜ ሄጄ በተመቸኝ ጊዜ ምስክር ወረቀቱን አውጥቼ እሄዳለሁ። ማንኛውም ምስክር ወረቀት ይቀበልኛል። እንደውም እሱን አይፈልገው፣ እንደውም እሱን ያው ማለት ትክክል እንዳልሆነ ስለሚያውቁ ቀጥታ ወደ ምስክር ነው የሚሄዱት፣ ወደ ምስክር መስማት ነው የሚሄዱት። ያ ማለት እንግዲህ አስበው፣ ያልሞተውን ሰው ሞቷል፣ የሞተውን ሰው አይቼው ነበር ብለህ ሁሉ ልትመስክር ትችላለህ። ብዙ case ኦች አሉ በፍርድ ቤቶች። የተወለደው ማን ነው? ልጁ አባቴ ነው ብሎ ይመጣል፣ ወይ አባትየው አላውቅም ይለዋል። እናትየዋ መከራዋን ስትጠብስ ኖራለች። እና ተጽዕኖውን ደግሞ ስታይ ያ ቅድም ትራንስፖርት ምናምን ያልነው አይደል? ተጽዕኖውን ተመልከት።
የስነ ልቦና ተጽዕኖ አለ።
አሁን የሰብአዊ መብት ጉዳይን የሚከታተሉ ሰዎች ደግሞ ወይም ደግሞ ባለሙያ ነን የሚባለው ማለት ነው፣ የሴቶች ጉዳይ አይደለም፣ እንደሱ አይደለም። Case መብት፣ የሰብአዊ መብት ማለት እንደው በኋላ እንመጣበታለን። ከፍርድ ቤት በጣም የተለየ ነው። ፍርድ ቤት ነገሮች ሲከሰቱ ነው የምትሄደው። ችግር ሲገጥም ወይ አንድ ጉዳይ ሲገጥም ነው የምትሄደው። ሰብአዊ መብት እንደዚህ አይደለም። ህገ መንግስት ላይ ማንኛውም ሕፃን ስምና ዜግነት የማግኘት መብት አለው። መመዝገብ በዚህ ጊዜ ውስጥ ተብሎ ሲባል መብትህን ማንነትህን ቀድመህ ያዝ ነው። ሰብአዊ መብት ያንን ነው ማገዝ ያለበት ሰብአዊ መብቱ እንጂ ይህን ያህል ሰዎች ሞተዋል ብሎ ሪፖርት አድራጊ አይደለም።
ከመፈጸሙ በፊትም ብዙ ነገሮችን መርምሮ ማስፈጸም መቻል አለበት ነው።
እና እሱ እንደው ወደ ዝርዝር ወደዛ ብዙ ላንገባ አሁን አንገባበትም። ክስን ስላለመቀበል ብሎ እዚህ ጋር የተወላጅነቱን ለማረጋገጥ የሚፈልገው ሰው ስለመወለዱ ከተሰጠው የልደት ምስክር ወረቀት ጋር የሚስማማ የልጅነት ሁኔታ ያለው እንደሆነ ከሌላ ሰው ተወላጅነቱን ለማረጋገጥ ክስ ለማቅረብ አይፈቀድለትም። እንደውም ይሄ በጣም ጠቃሚ ነገር ነው። ማለት ክስ መሰረት ከአንተ እና የልደት ግን የልደት ምስክር ወረቀት አለ። ቀድሞ የልደት ምስክር ወረቀት ካለህ
ሌላ ክስ ማቅረብ አትችልም።
እንደገና አዎ። ይሄ ግን ለማን ነው የሚሰራው? የልደት ምስክር ወረቀቱ የአሰራር ስርዓቱ ማለት ነው። ቅድም ባልነው በህጉና በህጉ የጊዜ ገደብና በተገባው የአመዘጋገብ ስርዓት ከተሰራ ብቻ ነው። ወይም case ኦች በመስራቱ አይደለም። አጠቃላይ እንደ ሀገር አሁን የታዳጊ ሀገሩን በተለይ አፍሪካ ሙሉውን ማለት ነው የልደት ምዝገባ ምንድን ነው የልደትም ሆነ የወሳኝ ኩነቶች የጋብቻም የፍችም ምዝገባ ስርዓቱ ምዝገባ አለ። ግን የተሟላ ወይም ደግሞ የተሟላ ብቻ አይደለም፣ የተገባውን የአሰራር ስርዓት ስለማይከተል፣
በዘፈቀደ ስለሆነ
አዎ፣ ምስክር ወረቀት ይዘህ መሄድ አይደለም ስለሚከተል እንደ ተሟላ አይወሰድም። ወይም ደግሞ ስርዓቱ አሁን ይሄንን መጠቀም አትችልም። ይሄንን የህግ እንትን ለኢትዮጵያ ወይም ደግሞ ለሌላው አፍሪካ ሀገር አይ ህጉ ላይ እንደዚህ ይላል።
ለማቅረብ የሚለውን
አዎ፣ ግን ወደ ክርክር ይገባል። ምክንያቱም በኋላ ምንድን ነው የሚሆነው? አሁን በዚህ አንቀጽ መሰረት የለም ብሎ ተከራካሪ ወገን ማለት ነው እሱ ያመጣው ምስክር ወረቀት ትክክል አይደለም ብሎ ይነሳል።
አሁን እንትኑን አይደለም፣ ምስክር ወረቀት ስለመኖሩ ሳይሆን ከዛ አልፎ ይሄዳል እና ማስረጃ ይቀርባል። እንደዚህ ነው የሚሆነው።
ተመልካቾቻችን እንግዲህ እያየን ያለ ነው በተለይ የፍትህ ጉዳይ ስለ ስም፣ ከዛ ደግሞ በተለይ ስለ ወላጅነት ማረጋገጫ በተመለከተ እንግዲህ ህጉ ምን ይላል የሚለውን፣ ከህጉ ጋር ደግሞ የተለያዩ ሀሳቦች ምንድን ናቸው የሚለውን እያየን ያለ ነው። አሁን ቀጣይ ደግሞ ለህፃናትና ለአካለ መጠን ያልደረሱ ወጣት ወንጀል አድራጊዎችን በተመለከተ ምንድን ነው የሚለውን ነው የምናየው። ካፍታ ቆይታ በኋላ ደግሞ እንመለሳለን ማለት ነው። ካፍታ ቆይታ በኋላ ተመልሰናል። ቀደም ብዬ እንደጠቀስኩት ህፃናትና ለአካለ መጠን ያልደረሱ ወጣቶች ወንጀል አድራጊዎች በተመለከተ ነው። እሱ ላይ ያለው ነገር ምንድን ነው?
እሺ ዮሐንስ፣ ያው ርዕስ ብለን ቅድም ያነሳ ነው እናያለን እንጠይቃለን ብለን ያልነው አንዱ የፍትሐብሔር ሕግ ነው፣ ሌላው የቤተሰብ ሕግ እና የወንጀል ሕጉ ነው። አሁን እዚህ ያመጣ ነው እንደ case የወንጀል ሕጉን እስቲ እንየው። አሁን ግን እኛ ሕጉን ለመመርመር አይደለም። አዎ፣ ምናልባት ተመልካቹም አድማጩም እንዲረዳ የሚያስፈልገው ሙያተኝነትን ነው ጥያቄ እየጠየቅን ያለ ነው። በስራም ላይ ያሉት በትምህርትም ላይ ያሉት አጠቃለን ማለት ነው። እና አሁን ወንጀል ህጉም ላይ እና ያው ደግመን ማንሳት አያስፈልገንም። ከስነ ህዝብ ስታቲስቲክስ እሱን የስነ ህዝብ ስታቲስቲክሱ የሚፈልገውን መረጃ ለማግኘት እንደ ችግር ሆኖ እየመጣ ያለው በህግ፣ በአስተዳደር፣ እንደገናም ደግሞ በተለይ በጤናው ዘርፍ አሁን እዛ ውስጥ ስለማንገባ ነው እንጂ የተገባ አሰራር ስርዓት ስለማይከተሉ ማለት ነው። ቅድም አይተናል። ስለማይከተሉ ተገልጋዩን ወዴት መሩት? ወዳልተገባው መንገድ መሩት። ተገልጋዩ ወዳልተገባው መንገድ ሲመራ የተገባውን የወሳኝ ኩነት መረጃ እና ማስረጃ የመፈለግ ፍላጎቱ ይቀንሳል ማለት ነው። ከአሁን በፊት ብያለው፣ ችግሩ የህዝቡ ጉዳይ አይደለም። ለምን አይመዘገብም? ለምን እንደዚህ አይሆንም? አይደለም። አሁን በጣም የተረዳኝ ይመስለኛል። ችግሩ ያለው እዚህ ራሱ። ለዚህ ደግሞ ችግር ዋናው ተጠያቂ መጀመሪያ ማሰብ፣ ማገናዘብ፣ ማሰላሰል፣ ማስተዋል፣ ማመዛዘን የሚገባው ማን ነው? ባለሙያው ነው። በተለይ ስራ ላይ ያለው ባለሙያ፣ ዳኛው፣ አቃቤ ሕጉ፣ ጠበቃው፣ እነኚህ አካላት ማለት ህጉን የሚያውቁ እነሱ ናቸው። እንዴት መሻሻል እንዳለበትም እና ደግሞ የትምህርት ቤቱ ባለሙያ ማለት ነው፣ ምሁራኑ በተለይ ማለት ነው እና አድራጊዎቹ። አዎ። እና እዚህም ላይ አሁን በእንትን ላይ አይተናል። በዚህ በወንጀል ህጉ ላይ አሁን ስንመጣ ህጻናትና ለአካለ መጠን ያልደረሱ ወጣት ወንጀል አድራጊዎች ጉዳይን እኒህ ስንል እድሜ ምን ያህል ስነ ህዝብ ስታቲስቲክሱ ላይ ያለውን እንትን አይተናል። የእድሜና የትውልድ ቀን አለመታወቁ ደግሞ የወሊድ እና የሞት ሁኔታን ማወቅ አስቸጋሪ እንዳደረገው አይተናል። አሁን እዚህ ላይ ማሳየት የፈለግነው ነገር በህጉም ላይ ማለት ነው፣ በወንጀል ህጉ ላይ በተለይ አሁን በርዕስ 3 ላይ ምዕራፍ 1፣ ይሄ በ1997 በወጣው የወንጀል ህግ ላይ ማለት ነው፣ ክፍል 1 ላይ ከክፍል 2፣ ምዕራፍ 1 ክፍል 2 በእድሜ በመከፋፈል የወንጀል ድርጊቶችና ወንጀል አድራጊዎችን ያስቀምጣል። በወንጀሉ ደረጃ ማለት ነው። ከባድ ወንጀል እና ከእድሜ አንጻር ተጠያቂነትን ሁሉ ያስቀምጣል። እኛ ሙሉን አንገባም። እንዲሁ
አዎ፣ ቀደም ብለን እንደጠቀስከው ህጉን አይደለም እኛ መሰረት የምናደርገው።
እና አንቀጽ 52 ላይ እንደ ማሳያ አድርገን ማለት ነው፣ እንደ ማሳያ አድርገን አንቀጽ 52ን ብንመለከት በጣም ነው የሚገርምህ። እንደው ይህንን እንትን ስታይ በህፃናት ላይ የወንጀል ህግ ተፈጻሚ አለመሆን ይላል። እድሜያቸው 9 ዓመት ያልሞላ ህፃናት ይላል በወንጀል ህግ ኃላፊዎች ሆነው አይቆጠሩም ይላል። እድሜያቸው 9 ዓመት በምንድን ነው የምታውቀው? ግን ለእንትን ለጠበቃው፣ ለአቃቤ ህጉ፣ ዳኛውም ቁጭ ብሎ የሚያየው ነው። ለሁለቱ ግን የክርክር ጉዳዩ ምን ሆነ? ፍሬ ነገሩ አይደለም፣ እድሜው ነው።
እድሜው ነው። ደርሷል አልደረሰም ነው። መጀመሪያ ለጥያቄ የሚያቀርበው ነገር ይህ ሰው እድሜው ከ9 ዓመት በላይ ነው አይደለም የሚለው ጉዳይ ነው።
ስለዚህ እንትኑ ባለጉዳዮች ደግሞ በሁለቱም ግራና ቀኝ ተከራካሪዎች ማለት ነው ሁሉም
የራሳቸውን መረጃና ማስረጃ ይዘው ለመምጣት ነው የሚፈልገው። ለምን border ያለ እድሜ ነው 9 10 ብዙ ይሄ በአካላቸው እንኳ ኢትዮጵያ ውስጥ ባለ እንትን በአካላቸው እንኳ ሊለዩ አይችሉም። ስለዚህ መከራከሪያ ነጥብ መሆኑ አይቀርም ማለት ነው።
እና እዚህ ላይ ምን ይላል? በእንደዚህ ያለ የዚህ ወንጀል ሕግ ድንጋጌዎች ተፈጻሚ አይሆኑም ይላል። መደበኛው አይሆንም እና የሚሆነው ምንድነው? ህፃናት ወንጀል በፈጸሙ ጊዜ ቤተዘመዶቻቸው፣ አስተማሪዎቻቸው፣ አሳዳጊዎቻቸው ወይም ሌሎች አካላት ተገቢ የሆኑትን ጥንቃቄዎች ያደርጉላቸዋል እንጂ ወደ እስርም አይገቡም። ግን ወሳኟ ማነች? እድሜው ነች። እንግዲህ ወንጀሉ የፈለገው ወንጀል ቢሆን ማለት ነው። አሁን ለምሳሌ የሞት ፍርድ አይፈረድባቸውም። ለምሳሌ እድሜያቸው ከ9 እስከ 15 ዓመት አንቀጽ 53 ላይ የሞላቸው ወንጀል ያደረጉ ወጣቶች የሚወሰኑባቸው ቅጣቶችና የጥንቃቄ እርምጃዎች ከአንቀጽ 157 እስከ 168 የደነገጉት ብቻ ናቸው። ማለት መደበኛው የወንጀል ስነስርዓት እንትናቸው አይፈጸምም። የተለየ ለነሱ የተዘጋጀ አለ። ግን እድሜያቸው ከ9 እስከ 15 በምንድን ነው የምታውቀው?
አሁንም እኛ ልንጠይቀው የፈለግነው ነገር እድሜው ነው። እድሜው በምንድን ነው ተመዝግቦ የሚገኘው? የእድሜው ማረጋገጫ የትኛው ነው የሚለውን ነው።
ወጣት ወንጀል አድራጊዎች ላደረጉት ወንጀል ጥፋተኛ ሆነው ካልተገኙ በቀር ይላል። አሁንም ከአንቀጽ 158 እስከ እነኚህ ከበድ ያሉት ማለት ነው። እንደዚህ እያለ ይሄዳል። ለምሳሌ አንቀጽ 168 እስራት ለአካለ መጠን ያልደረሰ ወንጀል አድራጊ እንደ ደንቡ 10 ዓመት ወይም ከዚያ በላይ የሆነ የጽኑ እስራት ወይም የሞት ቅጣት የሚያስከትል ከባድ ወንጀል ያደረገ እንደሆነ ፍርድ ቤቱ ይላል እያለ ይቀጥላል። በማን ላይ ነው? ለመደበኛው የተሰጠውን እንትን አይከተልም ብሎ ወደዛ ውስጥ ይገባል። ለምሳሌ አንቀጽ 589 ለአካለ መጠን ያልደረሰ ልጅን መጥለፍ ይላል። ይሄ ደግሞ የሚገርም ነው። በቃ እንደዚሁ ልክ እንደ እንትኑ ማለት ነው። ለምሳሌ አንዱ ላይ ንዑስ ቁጥር 1 ላይ ማንም ሰው ለአካለ መጠን ያልደረሰ ልጅን በኃይል አፍኖ የወሰደ እንደሆነ ወይም ይህንኑ ድርጊት የፈጸመው በዛቻ፣ በማስገደድ፣ በተንኮል፣ በማታለል ምናምን እያለ ቅጣቱን ይወስናል። ከ5 ዓመት እስከ 15 ዓመት ግን ይሄኛው በእንትን በእድሜ እንደገና ደግሞ ይበትነዋል። ለምሳሌ ለአካለ መጠን ያልደረሰችው ልጅ፣ አካለ መጠን ማለት ከ18 ዓመት በታች ነው። ከ9 ዓመት በታች፣ ከ13 ምናምን እያለ የቅጣት ወሰኑን እንደዚሁ እና እንትኑ ላይ ወንጀል ፈጻሚው ላይ ማለት ነው ወንዱ ላይ የሚወስነው ውሳኔ ይለያያል። ስለዚህ ዋናው እንትኑ ምንድን ነው ማለት ነው? አዎ፣ የእድሜው ጉዳይ ነው። አሁን ለምሳሌ አንቀጽ 620 አስገድዶ መድፈር፣ ማንም ሰው የኃይል ድርጊት በመጠቀም ወይም በብርቱ ዛቻ ወይም ሕሊናዋን እንድትስት ወይም በማንኛውም ሌላ መንገድ መከላከል እንዳትችል በማድረግ ከጋብቻ ውጭ አስገድዶ ከአንዲት ሴት ጋር የግብረ ስጋ የፈጸመ እንደሆነ እና ይልና ወንጀሉ የተፈጸመው ሀ እድሜዋ 13 ዓመት ሆኖ 18 ዓመት ባልሞላት ሴት ልጅ ላይ ሲሆን፣ ይሄ እንግዲህ እንትኑም ነው እኮ ወንጀል ፈጻሚውንም ወንጀል የተፈጸመባትንም ቅጣቱን ይለያል። እዚህ እኛ እሱ ላይ እንትን የለንም እና እንዲህ እያለ በእድሜ እየከፋፈለ ይሄዳል። ሀ ለ ብለ
መሰረታዊ ነገሩ እድሜ ነው። በእያንዳንዱ አንቀጽ ላይ ያለው ነገር እድሜ ደግሞ በምንድን ነው የሚታወቀው የሚለውን ነገር ነው እኛ ትኩረት ልናደርግበት የፈለግነው ማለት
ምን አይነት ስርዓት ይፈልጋል የእድሜ መረጃና ማስረጃን በማቅረብ፣ አለበለዚያ እንትኑንም ተጽዕኖውንስ በተገልጋዩ በህዝቡ ላይ በባለጉዳዩ ላይ ማለት ነው።
18 የሞላውን 18 አልሞላውም ብሎ ያቀርባል። 13 ዓመት የሆናትን ልጅ አይ ከ13 ዓመት በላይ ናት ሊል ይችላል። ማስቀጣት ደግሞ ከሆነ ደግሞ ወደ ታች ዝቅ ሊያደርግ ይችላል። እድሜው ነው ፍርዱንም ውሳኔውን የፍርድ ቅጣቱን መሰረት የሚያደርገው እድሜ ስለሆነ አሁን ትልቁ የሚያስሞግተው ነገር እድሜ ነው ማለት ነው።
በተለይ ተጎጂዋን አስባት። ተጎጂዋንም ነው እኮ ተከራካሪው ወገን እሷ 13 ዓመቷ ነው ብለው እሷ 13 ዓመቷ ነው ብለው ማለት ነው ወላጅ እናንተን ማስረጃ ሲያቀርቡ እውነትም ሊሆን ይችላል። ነገር ግን ያ ደፋሪው ሰውዬ ማለት ነው በጠበቃው በእንትኑ ማለት ነው የለም የእሷ እድሜ እኮ 19 ነው ብሎ ይነሳል። ስለዚህ
እሱ እድሜ 18 አልሞላውም ብሎ ሊያቀርብ ይችላል። ሌላው ነው እሱንም የዚህኛውም እዛምኛውም ላይ ነው የሚጫወተው።
ክርክሩ እሱ ነው። ገንዘቡም እዛ ውስጥ ነው የሚፈጠረው። የጠበቃውና የአቃቤ ሕግ የሌላውም ማለት ነው። ማነው እየተበዘበዘ ያለው? የህሊና ቁስሉ ከዛ አልፎ ደግሞ ማለት ነው። እና በተለይ ደግሞ እንደው ይቅርታ አድርግልኝ፣ በተለይ በሴቶች ጉዳይ ላይ በህግ ጉዳይ አማካሪ ምንም ሆነው የሚሰሩ ማለት ነው ትንሽ መገንዘብ የሚገባን ነገር ይሄ ጉዳይ በጉዳይ case by case የመሄድ ጉዳይ አይደለም። የአሰራር ስርዓት የመንደፍ እሱን ደግሞ እኮ ህጉ አለ። አሁን ባለፈውም ለስነ ህዝብ እንዳልነው ህጉ አለ። አሰራሩ ማለት በህጉ በኩል በቂ ነገር አለ፣ እንዴት ምን መደረግ እንዳለበት እና ለተወሰኑ ለ exceptions የተቀመጠውን ነገር ማለት ነው ለዋናው አድርገን የሚሄዱ ነገር ይህንን ሁሉ ያገናዘበ መሆን አለበት።
በዋናነት ልናነሳው የፈለግነው ነገር ምንድን ነው? የወሳኝ ኩነቶች እንደዚህ ቀድሞ ምዝገባ ቅድም የጠቀስናቸው የልደት ጉዳይ አለመኖር በህጉ ላይ የሚፈጥረውን ክፍተት እንደተገባ ባለሙያ እነዚህን ጉዳዮች በደንብ በትኩረት መታየት አለባቸው ነው።
ከዛም በላይ ደግሞ አሁን ለምሳሌ ከስነ ህዝብ አንጻር ህጉ የዳኝነት ስርዓቱ፣ የፍትህ ስርዓቱ፣ የሰብአዊ መብት ጉዳዮች አሰራር የተገባውን መንገድ ባለመከተሉ ምክንያት ማለት ነው ስነ ህዝብ ስታቲስቲክሱም የሚፈለገውን መረጃ ማቅረብ አልቻለም። በብዙ መልክ ነው እንትኑ።
ስለዚህ የህግ ባለሙያው ስነ ህዝብ ባለሙያውንም መሞገት አለበት።
እንደዛ ነው መሆን ያለበት። እንደው የመጨረሻ ለአካለ መጠን ያልደረሱ ልጆች በወንጀል ተጠያቂነት የሚለው ማለት ነው የግብረ ስጋ በደል፣ ለንጽህና ክብር ተቃራኒ የሆነ ድርጊት ወይም አሁን ለአካለ መጠን ያልደረሱ የሚለው ማንን ነው? እድሜያቸው ከ18 ዓመት በታች የሆኑትን ነው። እንግዲህ አሁን ወንጀሉ ግን አስበው ምን ያህል ከባድ እንደሆነ። አሁን ተቆርቋሪ ሆነን ማህበረሰቡ እናገለግላለን የሚሉ ማለት ነው በተቋም ደረጃ ያሉ በጣም በ NGO በተለይ እና ምንድን ነው እዚህ ላይ በጣም መጠንቀቅ የሚገባንም ማለት ነው። አሁን እናንተ ስንነጋገር የምናነሳቸው ነገሮች ማለት ነው በሌሎች ባለሙያዎች በሌሎች ዘርፎች እንደ ጉዳይ እየታዩ የነበሩ አይደሉም። በጣም ትልቅ ጉዳይ ተደርጎ የሚታዩትን ማለት ነው። እና ይሄ ነገር በጣም ወደ እንትን እንደው ምሳሌዎቹ ማሳያዎቹ በጣም ልንቀጥል እንችላለን በእያንዳንዱ ላይ። ግን ያው ዞሮ ዞሮ እንደ አሰራር ስርዓት ይሄ ችግር በተለይ በምሁራኑ በየዘርፉ ያሉ ማለት ነው ትልቅ ትኩረት ሊሰጡት የሚገባ መሆኑን ነው። ይሄ ፕሮግራምም አንዱ መሰረታዊ ዓላማው እሱ ነው። ከዛ ወደ እንደው ይችን ብቻ የክብር መዝገብ ማስረጃዎች የተቀባይነት ደረጃ አሁን ቅድም ያነሳ ነው አለ እና ፍትሐብሔር ሕጉ ላይ ማለት ነው በ90 ቀናት ውስጥ ይላል ብለናል አይደል? አሁን እንደ ክፍተት የሚታየውን ነገር ትንሽ
መዝገቡ ላይ በተለያዩ ደረጃዎች አላስቀመጣቸውም የሚለውን ነገር ነው።
ምንድን ነው
እኛ የግንዛቤ ደረጃ ይለያያል። አሁን በከተማ በገጠር በምናምን ያለው የግንዛቤ ደረጃ ስፋት ስላለው።
አዎ ይኸውልህ ዮሐንስ፣ ማስረጃ በ90 ቀን ውስጥ ከ90 ውጪ ይሄ ብለን አሉ። አሁን ፍትሐብሔር ሕጉ በደንብ በግልጽ አስቀምጦታል። በጣም የሚያሳዝነኝ ነገር ማለት ነው ለከተማና ለገጠር ብሎ አስቀምጦታል። ለምሳሌ ለከተማ እንደው በአነባትችን የክብር መዝገብ ማስረጃዎችን የተቀባይነት ደረጃ የወሰነው የፍትሐብሔር ሕጉ ቁጥር 63 ለከተማ በየጊዜው ውሳኔ አለመፈጸም፣ በጊዜው ውሳኔ አለመፈጸም በተመለከተው ንዑስ ቁጥር 1 ላይ የተወሰነው ሕጋዊ ጊዜ ካለፈ በኋላ የሚጻፉ የክብር መዝገብ ጽሁፎች ዋጋቸው እንደ ተራ ማስታወቂያዎች አስረጅ ብቻ የሚቆጠሩ ናቸው ይላል። ቅድም አሁን የከተማው ቅድም አነበብኩኝ፣ የገጠሩም ተመሳሳይ ነው። ያው የዛን ጊዜ ገጠር የትራንስፖርቱና ምንድን ነው እሱ መሰረተ ልማት ችግር ስላለ ማለት ነው ለአንድ ዓመት አድርገውታል። የከተማው ግን በ90 ቀናት ውስጥ ነው የሚለው እና በዛ በ90 ቀናት ውስጥ ለከተማው ካልተመዘገበ ምን ይሆናል ነው ያሉት። ብትመዘግበውም ማስረጃው እንደ ተራ ማስታወቂያ ይወሰዳል ነው ያሉት። ገጠሩም በተመሳሳይ ማለት ነው። ነገር ግን የዚህ የወሳኝ ኩነቶች ምዝገባ አዋጅ በሚወጣበት ጊዜ ይሄ የህግ ጉዳይ ነው እንጂ ህጉ ነው የሚወስነው። ከዚህ ተነስቶ ነው ወሳኝ ኩነቱ ያንን እንትን መመንዘር ያለበት። ነገር ግን የወሳኝ ኩነት ምዝገባ ህግ ሲወጣ ይህንንም እንዳለ ነው ጠቅልለው የደመሰሱት። ወይ ወሳኝ ኩነቱ ስለ ማስረጃውን ደረጃ የማስረጃውን ደረጃ መወሰን አይቻልም። አሁን ይሄ technical የሆነ ነገር ወደፊት በደንብ እንነጋገርበታለን። እና ከዛ በማስከተል ምናልባት እንትን ከሌለ ወደ ሰብአዊ መብት ጉዳዮች ልንሄድ እንችላለን።
ያው የህግ ጉዳዩ ሰፊ ነው፣ ወደፊትም እንመለስበታለን ብዬ አስባለሁ። አሁን ደግሞ እስኪ ቅድም ስንጀምርም ያልነው የሰብአዊ መብትና የህግ ጉዳዮችን ስለሆነ ወደ ሰብአዊ መብት ጉዳዮች ደግሞ እንዞርና እሱን እናውራ። ያው ተመልካቾቻችን የህግ ጉዳዩን እያየን ነው። አሁን ደግሞ ወደ ሰብአዊ መብት ጉዳዮች ላይ እንዞራለን። ካፍታ ቆይታ በኋላ ደግሞ እንመለሳለን። ካፍታ ቆይታ በኋላ ተመልሰናል። የሰብአዊ መብት ጉዳዮች ማሳያዎችን ደግሞ እናያለን። የሰብአዊ መብት ጉዳይ ማሳያዎች ላይ እንቀጥል እስኪ።
አዎ እንግዲህ ዮሐንስ፣ አሁን እኛ የምንነጋገርበትን ፍሬ ነገር መሳት የለብንም። በዚህ በህጉ ፍሬ ነገር የሚሉት ነገር አላቸው እና እሱን መሳት የለብንም። እኛ ሰብአዊ መብት ጉዳዮችን ለመተንተን ምን ለማለት አይደለም። ዋናው ነገር ከመረጃና ማስረጃ አንጻር እና ከአሰራር ስርዓት አንጻር የተገባው አሰራር ምንድን ነው? ግን እየሰራንበት ያለነው ልማድም ብንበለው አግባባዊም ብንለው ምንድን ነው እና ባለሙያው እንዴት
ነው ማሳያ ናቸው። አሁን እኛ የተገባ ባለሙያነትን ለማሳየት በእያንዳንዱ ሙያዎች ምን ይመስላል፣ የተገባ ባለሙያ እስከ የት ደረጃ ነው ሄዶ መርምሮ ማሳየት ያለበት የሚለውን ማሳያ ነው።
እና አሁን ህገ መንግስቱ ላይ አንቀጽ 36 1 ለ ላይ ማንኛውም ህፃን ስምና ዜግነት የማግኘት መብት አለው ይላል። እኔ አንድ ጊዜ ስልጠና ስሰጥ ቆየት ብሏል እና የህዝብ ተወካዮች ምክር ቤት አባላትም ነበሩ። እንግዲህ እንደው ወደ ዋና ወደ እንትኑ አንሄድም። ተወካዮች ምክር ቤት ምንድን ነው ይሄ አንቀጽ ህገ መንግስት ላይ እውቅና ነው የሰጠው። እውቅና ሰጠ እንደ መብት ማለት ነው። ግን እንዴት ነው የሚፈጸመው? መፈጸሙና ለመፈጸሙ እንዴት ነው የምትከታተለው? እንዴት ነው የምታረጋግጠው? ይሄ ራሱን የቻለ ጉዳይ ነው። ሌላ ዓለም አቀፍ ባለሙያ ማምጣ ምንም ብትል ይታወቃል እንዴት እንደሚሰሩ። እና አሁን ለምሳሌ ማንኛውም ሕፃን ስምና ዜግነት የማግኘት መብት አለው ይላል። እና የጠየቅኳቸው ነገር ምንድን ነው? ይሄ መብት እዚህ ህግ ውስጥ መግባቱ ለምንድን ነው ያስፈለገው? ይሄ ምንም የታወቀ ነው፣ ተፈጥሯዊ ነው። አንድ ወላጅ ልጅ ከወለደ በኋላ ስም ይሰጣል እና ስም ዜግነት እሺ፣ ያው እዛ ሀገር ስለተወለደ በህጉ መሰረት እና ግን እንደ መብት ለምንድን ነው የገባው? ምንድን ነው መሰረታዊ እንትኑ አመጣጡ ብዬ ጠየኳቸው እና እንደው ለመነጋገርም አስቸጋሪ ነበረ። ማለት ወደ ማስረዳት ነው የገባሁት። ማለት ቤተሰብማ ይሰጣል። አሁን ጉዳዩ ምንድን ነው? ያ ህፃን እንደተወለደ ምንድን ነው የሆነው? እውቅና በመንግስትና በቤተሰቡ የታወቀ ነው፣ ተፈጥሯዊ ነው።
በመንግስት ግን ህግ የያዘው እውቅና ነው።
እና ስምና ዜግነት የማግኘት መብት አለው ብለህ በመለፈፍ ብቻ አይደለም። ይሄ የተለፈፈው ነገር ማለት ነው ተጨባጭ የሚሆነው እንዴት ነው? አሁን አይ ቅድም ያነሳናቸው ነገሮች ሁሉ፣ የምዝገባው ጊዜ ምናምን፣ ስለ ስም ያነሳነው ነገር እንደዚህ የሚያሻማ ነገር መሆን ነበረበት ወይም ምክንያቱም መብት ይሄ ህገ መንግስታዊ መብት ነው።
ግልጽ ነው። መብት እስከሆነ ድረስ በግልጽ ቅድም በተጠቀሰው መንገድ መቀመጥ መቻል አለበት።
አሁን ባለሙያው የትኛውንም ባለሙያ የህግም የሰብአዊ መብትም ምንም ብትለው ማለት ነው የሚነግርህ ነገር ስሙ እንዴት ይቀየር እንደዚህ ነው እንጂ አሁን ስንነጋገር የነበረውን ነገር ውስጥ አይደለም የሚገባው። ስለ ስርዓታዊ አሰራር የአሰራር ስርዓት አይደለም የሚነጋገረው። አሁን ለምሳሌ 36 ሀ ላይ ህፃናት ወላጆቻቸውን የማወቅና በወላጆቻቸው የመጠበቅ መብት አላቸው። ይህ ተፈጥሯዊ ነው። ህግ ውስጥ ማስገባት ምን አስፈለገ? በተዘዋዋሪ መንገድ ግን ዋናው ጉዳይ ህግ ውስጥ እንዲገባ ያስፈለገበት ጉዳይ ምንድን ነው? እሱ የወላጅ ጥበቃና እንትን አስፈላጊነቱ ቢታወቅም መንግስት ኃላፊነት አለበት። ህዝብ እንደ ህዝብ ኃላፊነት አለበት። ያንን ህፃን የተወለደውን ህፃን
መብት እየሰጠው እያለፈ
አዎ፣ ግዴታውን ግን ጥሏል። የቤተሰቡ ተፈጥሯዊ ነው። አንተ ልጅን አጥልም ምንም ማለት exceptions ናቸው ማለት በልዩ ሁኔታ የሚከሰቱ ነገሮች እንደ ትልቅ እንደ ዋና ጉዳይ አትወስዳቸውም። አንድም ወላጅ እንትን ማጠቃለል ትችላለህ። ልጁን አይጥልም ብለህ ልትወስድ ትችላለህ። ግን ያጋጥማል። እነኚህ ማለት ከነጥብ ምናምን ምናምን በመቶ ማለት ነው። እና ህገ መንግስት ውስጥ እንደዚህ አይነት አንቀጽ ካስገባ እንዴት ነው የዚህ ህገ መንግስት ውስጥ ያለው structure መዋቅር ማለት ነው። መዋቅሩ እንዴት ነው የሚያረጋግጠው? እውነት የኢትዮጵያ አሁን ለምሳሌ የኢትዮጵያ ልጆች ምን ያህሉ percent ነው እንደተወለዱ በህገ መንግስቱ መሰረት መብታቸው ስምና ዜግነት በማግኘት መብታቸው የተጠበቀው ምን ማለት ነው? ምን ያህሉ ልጆች በልደት ምዝገባ በተገባ የልደት ምዝገባ አሰራር ተመዝግበው ስምና ዜግነት ማግኘታቸው የተረጋገጠላቸው ምን ያህሉ ናቸው? ይህን መከታተል የሚገባው የህጉ እንትን አስፈጻሚና ፈጻሚ ነኝ የሚለው ማለት ነው፣ ወይም ደግሞ ህግ ተርጓሚው ጭምር። እንደዚህ እያልን ብንሄድ አሁን 36 3 እንደዚህ ወጣት አጥፊዎች እያለ ይቀጥላል። ያው ህገ መንግስቱ ስላለ በተለይ አንቀጽ 6(1) ላይ ወላጆቹ ወላጆቿ ወይም ከወላጆቹ ከወላጆቿ አንደኛቸው ኢትዮጵያዊ ኢትዮጵያዊት የሆነ የሆነች የኢትዮጵያ ዜጋ ነው ናት። በምንድን ነው የምታረጋግጠው? አዎ ልክ ነው፣ መልኬ እዚህ ምናምን ምናምን ሊባል ይችላል። በዚህ መንገድ አይደለም። ዛሬ በተወሳሰበ ዓለም ውስጥ ነው ያለ ነው። ይህ አሰራር ስርዓት ሊኖረው ይገባል። ወይም ሄደህ ኢሚግሬሽን ሄደህ ስም ፎርም ሞልተህ እከሌ እባላለሁ ኢትዮጵያዊ ነኝ ብለህ፣ አዎ ልክ ነህ ኢትዮጵያዊ ነህ አምናለሁ። ነገር ግን በምንድን ነው ማረጋገጫ ያስፈልጋል። የሆነ ቦታ ስትሄድ ትጠየቃለህ። ያ ማስረጃ ጥያቄ ውስጥ ይገባል። እንደዚህ እያለ ይሄዳል። ለምሳሌ ኢትዮጵያ የተቀበለቻቸው ዓለም አቀፍ ስምምነቶች አሉ። እንደው አሁን በጣም ኢምንት የሆኑትን ነገሮች ናቸው የምናነሳው እና አለፍ አለፍ ለማሳያ ነው። አሁን ለምሳሌ ዓለም አቀፉ የሲቪልና የፖለቲካ መብቶች ስምምነት አንቀጽ 24 በተለይ ሕፃኑ ወዲያውኑ እንደተወለደ መመዝገብ አለበት። ይሄ ኢትዮጵያ የተቀበለችው እንትን ነው። እንደዚሁ የዓለም አቀፍ የሕፃናት መብቶች ስምምነት አንቀጽ 7፣ 8፣ 32፣ ይሄ ሁሉ አሁን ሁሌ ሰብአዊ መብት ጉዳዮች በሚነሳበት ጊዜ በዓለም አቀፍ ስምምነት መሰረት ኢትዮጵያ ተቀብላለች፣ ይሄን እንግዲህ እየፈጸመች አይደለም፣ እንደዚህ ሆኖ እንደዚህ ሆኖ ተብሎ ማለት ነው። ነገር ግን የአሰራር ስርዓቱ የለም። ስለ አሰራር ስርዓቱ ፈረንጆቹ ሊያስተምሩ አይችሉም። ምክንያቱም እነሱ አልፈውታል። አሁን ስለ ምዝገባ የዛሬ ስንት ዓመት ነው ያለፉት። ስለዚህ ትምህርት ቤቱም ውስጥ የለም፣ እዛ የለም፣ ጉዳያቸውም አይደለም። Already ያለቀ ነገር ነው እና እነሱ ጉዳያቸው ስላልሆነ ትምህርት ውስጥ የለም፣ እውቀቱም የለም። እውቀቱ in a sense በቃ ተግባር ላይ ውሏል። እዚህ ያለነው ሰዎች ማለት ነው እንዲህ በእነሱ ደረጃ ላይ ራሳችንን አስቀምጠን አሁን ዛሬ ተቹ ማለት ነው። አሁን በጦርነትም በተለያየ ሁኔታ በፖለቲካው በያለበት የሚወድቀው ህፃናት በተለይ ምንም የማያውቁ ቤተሰብ እያለቀ ነው። ድሮም እንደዚሁ ነው ከንጉሱ ዘመን ጀምሮ ማለት ነው። Record አድርጎ ማለት ነው በማስረጃነት ያስቀመጠ የትኛው እንትን አለ? እንዴትስ ነው የሚቀመጠው ብሎ ማን ጠይቆ ያውቃል? ይሄ የባለሙያ ስራ ነው። መንግስት አላደረገውም፣ ሌላው አካል አላደረገውም ብለህ በግዴለሽነት የምናልፈው አይደለም። በቃ ይተግበርም አይተግበርም፣ አሁን እኛ ስንነጋገር እኛ እየተወጣን ያለ ነው ኃላፊነት ምንድን ነው? እሱ እስቲ እናስበው፣ አስበነው ብንችል እንጻፈው።
ህዝብ እንዲያውቅና እንዲነጋገርበትና ኃላፊዎቹን፣ ኃላፊነት ያለባቸውን አካላት፣ በተለይ እኛ መንግስትን፣ እኔ አሁን በግሌ ብትጠይቀኝ እኔ መንግስትን መካሪ አይደለሁም። መንግስት ብዙ መካሪ አለው። እኔ እንደውም ባለፈው ስነ ህዝብ ስታቲስቲክስ ባለሙያ እሱን አልፎ ተርፎ ማለት ነው፣ እኔ ቀማሪና የህዝብ አማካሪ ብዬ ነው ራሴን የማየው። ህዝብ ነው የማማክረው ወይም ደግሞ የምመክረው። አዎ፣ ወደዛ ደረጃ መሄድ አለብን። እና ብዙ ናቸው። የአፍሪካ የህፃናት መብቶች ቻርተር አለ። ስለ ልደት መመዝገብ መብት እንደዚህ እንደዚህ የተጻፈውን ነገር፣ በ UN የተጻፈውን ነገር እየገለበጥን እንከታለን። ግን እንዴት ነው የሚተገበረው? እሱን ደግሞ ህግ አውጡ ስንባል እናወጣለን፣ ግን አናውቀውም ህጉን። ከ1952 ጀምሮ ተመለከትን አይደል? ግን የስም ህግን አየን አይደል? አሁን እዚህ ላይ ደግሞ የዓለም አቀፍ ስምምነቱን ሁሉ አየን። ስምና ዜግነት የማግኘት መብት አለ ይለናል ሁሉም ሀገሩም ህገ መንግስት የዓለም አቀፉ። ለምሳሌ አንቀጽ 36 1 ሀ ላይ ህፃናት በህይወት የመኖር መብት አላቸው ይላል። ይሄ ማለት ከማንኛውም ጉዳትና ወደ ህይወትን ወደሚያሳጣ ነገር ውስጥ መግባት የለባቸውም ብሎ፣ አዎ፣ ይሄ ህገ መንግስቱም ላይ አለ፣ ህገ መንግስቱ ላይ ያለ ነገር ነው። እና ግን እሺ ይሄ እንዴት ነው የሚተገበረው? አንድ ህፃን ምንም የማታውቅ፣ ምንም ውስጥ የሌለች፣ ፖለቲካውም የለች ህፃን ማለት እንግዲህ አስብ፣ ልጆችን አስብ፣ ልጆቻችንን እናስብ። ምንም ማያውቁ ደስታና እንትንን ነው የሚያውቁት። በማያውቁት ነገር አሁን ዓለም ላይ አጠቃላይ የሆነ ያለ ነገር ማነው ተጠያቂው? እነሱ ላይ ያሉት ተፋትገው ማለት ነው፣ አውቀው ነው ስራዬ ብለው ነው የሚዋጉትም የሚገዳደሉትም። ያ የሚያገዳድል ጉዳይ አለ ብለው ነው። ህፃናቱ ግን ምንድን ነው ያለ እነሱ? እና ይሄ አሁን ጥፋቱና ክፋቱ እየመጣ ያለው ከስር ጀምሮ ወደ ላይ ያደገው ማለት ነው። እና ተንጠላጥሎ ስልጣን ላይ የተቀመጠ ዝም ብሎ በሆነ በአጋጣሚ ማለት ነው። አሁን ስለ ኢትዮጵያ ብቻ አይደለም፣ ስለ አጠቃላይ ነው የምናወራው። ይሄ ነገር በሌለበት ሀገር በሙሉ እንደዛ አይነት ነው የምመድበው። እና በቃ እንደዚህ ያልክ አሁን ለምሳሌ ጋብቻንም ብትሄድ እንደዚሁ ነው። ቅድም ያልነው አሁን ትልቁ የእንትኑ market፣ የፍርድ ቤት market ገበያ ምንድን ነው? ጋብቻ ነው። የጋብቻ ጉዳይ ነው።
ስለ ፍቺ አሁን እዚህ ጋር ሀገሪቱ የተቀበለቻቸው ዓለም አቀፍ ስምምነት አለ።
አዎ፣ እሱ አለ። እንደው ብናነሳ በጣም ብዙ ነገሮች የህግና እንትን የተጻፈን ነገር ገልብጦ ማስቀመጥ አይደለም። በቃ ከእውነታው ጋር እናገናኝ እና የሆነ ያለው ነገር ሁሉ፣ የሆነ ያለው አሰቃቂ ነገሮች ሁሉ ተጠያቂነት ስለሌለ ነው። ተጠያቂነትን ሊያመጣ የሚችል የማስረጃ ስርዓት ስለሌለ ነው። አሰራር መጀመሪያ አሰራሩ የለም፣ ከዛ ማስረጃ የለም። እና እነኚህን ነገሮች ግንዛቤ መውሰድ አለብን።
ባለሙያውም ቢሆን ህጉን፣ የተቀመጡ ህጎችን እየመረመረ ህጉን ማሻሻልና ተፈጻሚ ወደሚሆንበት ደረጃ ማውረድ አለበት ነው።
አዎ፣ ግን ስውሩ ምን ይሰራል?
አፍኖታል።
እና ወደ ሰብአዊ መብት ስንሄድ እንደው አንድ ትንሽ ነገር ብለን ብቻ ምንድነው አሁን ስለ መመዝገብ ምናምን
መሰረታዊ
ስለ መመዝገብ ስናወራ ነበረ። እና እንደውም በተባበሩት መንግስታት የልደት መመዝገብ፣ የሞት መመዝገብ፣ የጋብቻ መመዝገብ፣ የፍቺ መመዝገብ በራሳቸው መብት ናቸው፣ መብት ናቸው። እንደገናም ደግሞ ለሌሎች መብቶች መሳሪያዎች ናቸው። አየህ፣ ሁለት እንትን ያላቸው ሌሎች ሰብአዊ መብቶችን ወደ 19 20 አሉ በእንትኑ በተባበሩት መንግስታት መመሪያዎች ላይ ማለት ነው። ይሄ ከ1974 ምንድነው የስነ ህዝብ ድርጊት ፕሮግራም ይባላል በፈረንጆቹ። ከዛ በኋላ የመጡ እየተሻሻሉ ማለት ነው። አሁን እዛ ዝርዝር ውስጥ አንገባም እና አሁን ለምሳሌ ስነ ህዝብ ስታቲስቲክስ ባለሙያ ይሄንን ሁሉ መገንዘብ እንዳለበት ማለት ነው። እና እንደው ምናልባት ወደ መጨረሻ ማንሳት ያለብን ደጋግመን አንስተነዋል እና መጨረሻ ላይ እንደው ለመነጋገሪያ እንዲሆን ያነሳ ነው የህግና ፍትህ ዘርፍ እንዲሁም የሰብአዊ መብት ጉዳዮች ሙያተኞች ያልተገቡ አሰራሮችን እየተገበሩ እስከ መቼ ሊቀጥሉ ይገባል? እስከ መቼ ልንቀጥል ይገባል ብለው መጠየቅ አለባቸው። ይሄ ማለት በእንትን ነው፣ ልንከፋፍለው እንችላል። ለምሳሌ ዳኞች፣ አቃቢያነ ህግና ጠበቆች፣ ይሄ በአንድ ተግባሩ ላይ ያሉ አካላት ማለት ነው።
ሁለተኛው የህግ ከፍተኛ ትምህርት ባለሙያዎች፣ ይሄ በሀገር ውስጥም በውጭም ሊሆን ይችላል። ሶስተኛው የሰብአዊ መብት ጥበቃና አከባበር ትምህርት ባለሙያዎች፣ እነዚህ በተለያዩ በተቋም ደረጃ በግለሰብ ደረጃም ያሉ አሉ። ሌላው በዓለም አቀፍ ወይም በአህጉራዊ ወይም በአገር ውስጥ በመንግስትም ይሁን መንግስታዊ ባልሆኑ የሰብአዊ መብት ተቋማት ውስጥ በተለያየ የባለሙያነት ደረጃዎች የሚሰሩ ወይም ሲሰሩ የኖሩ ኢትዮጵያውያን፣ እዚህ ጋር ለኢትዮጵያውያን ነው እያቀረብን ያለ ነው። ራሳቸው መፈተሽ አለባቸው። ምክንያቱም በቀጣይም ይህን ፕሮግራም በሌላ ርዕስ እንመጣበታለን። አሁን ምንድነው እንዲህ እንደሆን መቀጠል የለበትም። ሬሳ እየቆጠርን ወይም ደግሞ ለምን ሞተ፣ እንዴት ሞተ ብለን ሳንል ተጠያቂነት ከማስረጃ ጋር የተያያዘ ነው።
ግምታዊ ነገር ይዞ አይደለም የሚኬድ።
አዎ። እና እነኝህን ሁሉ ማገናዘብ ያስፈልጋልና እንደው እንትን ነው፣ ጥሪ ነው እያቀረብን ያለ ነው ይመስለኛል ዮሐንስ።
ባለሙያው ራሱን መርምሮ ምን ማድረግ አለብን የሚለውን ነገር እንዲያስብ ማድረግ ነው። ማለት እኛ አሁን ጥያቄ መፍጠር ነው በእያንዳንዱ ሰው ውስጥ። ቀደም ብለንም በጠቀስናቸው በፕሮግራሞቻችን እንግዲህ ከመጀመሪያ ጀምሮ ከተከታተሉን ባለሙያነትን ስናነሳ ተለምዷዊ፣ አግባባዊና የተገባ ብለናል። በደንብ ደግሞ እንደ ማሳያ የመጣ ነው የተገባ ባለሙያ ምን መምሰል አለበት፣ በእያንዳንዱ ስርዓት፣ በእያንዳንዱ የሙያ ተግባር ምን መምሰል አለበት የሚለውን እያነሳን ነውና ሁሉንም አሁን የህግ ጉዳይ፣ የሰብአዊ መብት ጉዳይ፣ የአገር መሬት እና ስታስቲክስ ጉዳይ ማየታችን ሌላውን አይመለከትም ማለት አይደለም። ስለዚህ ሁሉም የራሱ በራሱ ቦታ እያስገባ ማሰብ እንዲችል ነው ይህንን ፕሮግራም እየሰራን ያለ ነው እና እሱ ላይ ትኩረት እንዲያደርጉ ነው። ሁለተኛ ነገር ይህንን ስናነሳ ተጠያቂው ባለሙያው ነው ብቻ ሳይሆን ሁሉም በየዘርፉ ማየት ያለበት የእኛ ሀገርም ብቻ ጉዳይ ሳይሆን እንደ አህጉር የምንመለከተው ጉዳይ መሆኑን አብረው ሊረዱልን ይገባል።
አዎ፣ በተለይ አሁን እንዳነሳው የባለሙያው ብቻ አይደለም፣ ትክክል ነው። ነገር ግን ዋና ድርሻ እውቀት ስለሆነ ማለት ነው። አሁን እዚህ ውስጥ ስንመረምር ስለ በእውቀት መንገድ ነው የሄድነው። እውቀቱን ሊኖረውና እውቀቱን ሊያሻሽል ሊመረምር የሚገባው ባለሙያው ነው። መጀመሪያ መነሳት ያለበት ከባለሙያው ነው እና ወደ ሌላው ማስተላለፍም ኃላፊነት አለ ለማለት ነው።
አሁን እነዚህ አራቱ ማዎች አሁንም እዚህ ጋር መጥተዋልና።
አዎ፣ አሁን እንግዲህ ያው ከመነሻው ስንነሳ ዮሐንስ በሶስት ምድብ መድበን ማለት ነው። እንግዲህ ከተሳካ ማለት ነው ሰዎች ሌሎችም ሀሳቡን እንዲገዙት የምንፈልገው ይሄ አግባባዊና የተገባው ማን ነው ተለምዷዊ ባለሙያ አሁን በስም ነው እየጠራን ያለ ነው። እሱ ወደ ተገባ መሸጋገር አለበት። አሁን በዚህም በህግ እነኚህ በሰብአዊ መብትና በፍትህ ጉዳዮች ውስጥ ያለ ባለሙያም ወደ ተገባው አሁን ቅድም ወደ ጠቃቀስናቸው ማለት ዛሬ ወደ ተነጋገርናቸው ባለፈውም እንደተነጋገርነው ማለት ነው። ትልቁ ነገር መጠየቅ ያለብን በደረቁ እንደወረደ ትምህርት ቤት የተማርነውን ነገር ይዘን መሄድ አይደለም። በተለይ እንደ ኢትዮጵያ ባለ ሀገር ውስጥ ያ እውቀት የመጣው ከኛ እውነታ ውጪ ስለሆነ ማለት ነው። የመጀመሪያው ምክር እየሰጠን ያለ ነው። እስቲ እናመዛዝን፣ ወቅታዊነቱና ከወቅታዊና ከዘለቄታዊነቱ አንጻር ብለናል። ማገናዘብ ይኖርብናል ብለናል። ካለው አሰራርና ሊሆን ከሚገባው አሰራር አንጻር ማገናዘብ የሚለውም እንደዚሁ ከአሰራሮች ካሉት አሰራርና ከሙያችን አንጻር ያ መጽሐፍ ውስጥ ተሸክመን ከዛ እሱን ጭንቅላት ውስጥ ከተን ያለነውን ነገር ከነባራዊ ሁኔታ ጋር እናገናኝ። ደግሞ ከዛ አልፎ በአንዴ የሚመጣ ነገር አይደለም። በሂደት በማሰላሰል እርስ በርስ በማገናዘብ ማገናዘብና ማመዛዘንን እንደገና ታስገባና ማሰላሰል ውስጥ አስገብተህ እንደገና ጊዜ ወስዶ ማለት ነው መሄድ ይገባል። ይሄ ነው ወደ ማስተዋል የሚወስድን። ምንድን ነው እየሆነ ያለ ነው? ለልጆቼ ምንድን ነው እየተውኩ ያለሁት? እንደ ባለሙያ እንደ ራስህ ማለት ነው። ዛሬ ይሄ ሆኗል፣ ዛሬ ጥቅም አግኝቻለሁ፣ ዛሬ ዘርፌያለሁ። ነገ ግን የልጄን የትውልዱን የልጄን ብቻ ሳይሆን የትውልዱን ሀብትና ንብረትና እንትን ነው እያባከንኩ ያለሁት ብሎ መጠየቅ አለበት። ይሄ ዝም ብሎ በእንትን ብቻ አይደለም ዮሐንስ፣ በሙስና በምናምን ብቻ አይደለም። አላግባብ ያልተገባ አሰራር ይዘን ማለት ነው፣ ጠበቃም ዳኛም ምንም ሆነን ማለት ነው፣ ቀኑ ሙሉ ውለን ያንን ሁሉ ሰው ባለጉዳይ ፈጥረ ነው፣ ባለጉዳዩን እኮ ፈጥረነዋል ማለት ነው፣ አይደለም እንዴ? ፈጥረን የመጣው ብክነት ምናልባት በሙስና ከሚወሰደው ሊበልጥ ወይም እንትን ሊሆን ይችላል። ያ የለየለት ነው፣ ሌባ ነው። ሙስና ውስጥ ያለ ሌባ ነው። በቃ ይሄ ሙስና እንደውም እኮ ቃሉም እና ይሄኛው ደግሞ ሌላው በስውር እየሰራብን ያለ
አስቦበትም ሳያስበው እየሰራበት ያለ።
ይሄ ማለት ምንድን ነው? ድህነት፣ የሀገር ድህነት መጨረሻ ላይ ወደ እያንዳንዱ ቤት ነው እየገባ ያለው አይደል? እና ይህንንም መገንዘብ ይገባልና ወደ ተገባው ባለሙያነት ለመሄድ እነኚህን ማዎች ወደፊት ሰፋ አድርገን አራቱም ማዎች እንደ በሰነድነትም የያዝናቸው ስላሉ በማስተማርም በምርምሩም በምንም ውስጥ መልክ ሰጥተነው የምናዘጋጀው እንደሚሆን ለመግለጽ ነው።
መልካም። ስለዚህ እንግዲህ ያው ላለፉት 2 ሳምንታት የተገባ ባለሙያ በተለይ በፍትህና በሰብአዊ መብት ጉዳዮች ምን ማድረግ አለበት፣ ምንም መመርመር አለበት ብለን አውርተናል ማለት ነው። ተመልካቾቻችን እንግዲህ ላለፉት 2 ሳምንታት በሰብአዊ መብትና በሕግ ጉዳዮች ዙሪያ አንድ የተገባ ባለሙያ እንደ ማሳያ አድርገን ምንም መሰረት አድርጎ ሊሰራ ይገባል፣ ምንስ መመርመር አለበት ብለን እንግዲህ ሰፋ አድርገን ማሳያዎችን ጠቃቅሰናል። እነዚህ ብቻ አይደሉም ማሳያዎቹ። ወደፊት ደግሞ በእነዚህ ጉዳዮች ላይ መሰረት አድርገን እንሰራለን። ለዚህ ሳምንት ይሄን ይመስል ነበረ። መልካም ጊዜ ይሁንላችሁ።